በስመ አብ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባል፣ የዚህ የታላቁ ሀገረ ስብከታችን ሊቀ ጳጳስ፣ ክቡር አባታችን መልአከ ሰላም ቆሞስ አባ ብርሃነ ሥላሴ የዚህ የታላቁ ደብር አስተዳዳሪ፣ የተከበራችሁ እግዚአብሔርን ያለ ድካም ዕለት ዕለት ያለ መሰልቸት የምታገለግሉ አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን፣ ማህሌታውያን፣ በአገልግሎቱ ዘርፍ የምትመስሉኝ ሰባኪያነ ወንጌል መምህራን ወመዘምራን፣ እንዲሁም እግዚአብሔር አምላክ ወዶና ፈቅዶ ከሩቅም ከቅርብም ወደ ቅድስናው ስፍራ ለዚህ ታላቅ ክብር የጠራችሁ በፍቅሩ የሰበሰባችሁ ሁላችሁ ፍጹም በሆነው በክርስቶስ ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ዋላችሁ? አሜን። ቸርነቱ የማያልቅበት ምሕረቱና ይቅርታው የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ሁላችንንም ሳይገባን እንዲገባን አድርጎ በዕድሜያችን ላይ ይህችን ቀን ጨምሮ የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እስኪ እንደው የደረሳ ፍቅር በእሳት እየተጫወቱ አሳይተዋል። የፈላ ውሃ ፊታቸው እየተንተከተከ ለነፍሳቸው ተወራርደው ለእግዚአብሔር ክብር ቆመው ተገኝተዋል። ይህ ለእኛ በረከት ነው። ሁላችሁም ባላችሁበት ቦታ ሆናችሁ ጥቂት ደቂቃ ብቻ ጥቂት መጽሐፍ ቅዱሳዊ ቃል አንስተን እንነጋገራለን፣ እንመካከራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንደምታውቁት በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥም ከሀገር ውጭም ያለች ቤተ ክርስቲያን የምትናገረው የምትመሰክረው አንድ አይነት መልእክት ነው ያለው። እሱም ነገረ መስቀሉ ነው። በዚህ ሰዓት በአዲስ አበባ በመስቀል አደባባይ አውሮፓውያን፣ አሜሪካውያን፣ አፍሪካውያን የብዙ ሀገሮች ዜጎች በተሰበሰቡበት ጋዜጠኞች፣ ዲፕሎማቶች፣ የተለያየ ስራ ያላቸው ሰዎች ተሰባስበው በአድናቆት የሚያከብሩት በዓል ነው። እኔና እናንተም ልክ እንደ ሀገራችን ኢትዮጵያ በስደት ብንኖርም በሰው ሀገር ብንሆንም ይህ ሃይማኖታችን ስለሆነ ይሄ በዓላችን ስለሆነ በፍቅር ጊዜያችንን መስዋዕት አድርገን ለማክበር በዚህ ቦታ ተሰባስበናልና የመስቀሉ በረከት በሁላችንም ላይ ይደርብን። እንግዲህ ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን ዛሬ የአይሁድ ጥልቅ ክፋት የታየበት፣ የክርስቶስ የማዳን ስራው ታምራቱ የቀጠለበት፣ የማይቋረጥ አምላካዊ ስራውን ሁልጊዜ የምናደንቅበት ቀን ነው። ለዚህ ቀን ያበቃን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኧረ እባካችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ ይህ በዓል የቤተ ክርስቲያናችን በዓል ስለሆነ ሁላችንም ጆሮአችንን ሰጥተን ልናደምጥ ይገባል። ለምን እንደመጣን፣ በዚህ ቦታ ለምን እንደተሰበሰብን፣ ደመራ ለምን እንደደመርን፣ ችቦውን ለምን እንደምናቀጣጥል፣ ይህ ሁሉ ቃለ እግዚአብሔር በዚህ ቦታ ለምን እንደደረሰ ማወቅ ይኖርባችኋል። ስለዚህ ዛሬ የመስቀሉ ነገር የሚነገርበት የሚተረክበት ቀን ነው። እንደምታውቁት መስቀል የመዳናችን ምልክት ነው። በዓለም ላይ ይህንን የመስቀል ምልክት በብዛት ይጠቀሙታል፣ የሚያምኑበትም የማያምኑበትም። የመስቀሉን ጥቅም የገባቸው ያመኑ፣ ያልገባቸው የካዱ ሁሉ ምልክቱን ይጠቀሙታል። ነገር ግን የመስቀሉ ክብር በዓለም ላይ ጎልቶ የሚታየው በአፍሪካ ቀንድ የምትገኘዋ የቅዱሳን መፍለቂያ የሆነችው በሀገራችን በኢትዮጵያ ብቻ ነው። ደስ ሊላችሁ ይገባል የእግዚአብሔር ልጆች። ምናልባት በዚህ በምንኖርበት አሜሪካ በብዙ የጸሎት ቤቶች የመስቀል ምልክት ነው የምናየው። የመስቀል ምልክት ስናይ ቤተ ክርስቲያን ነው ብለን እናልፋለን። የመስቀሉን ጥቅም አይጠቀሙበትም። የመስቀሉን ውለታ ረስተውታል። ምልክትነቱን ግን ይነግዱበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየገዳማቱ፣ በየአድባራቱ፣ በየአጥቢያው የመስቀልን ምልክት ከፍ አድርጋ ታሳያለች። በመስቀሉ ደግሞ ታምናለች። የምናምነው በመስቀሉ ጠላት ስለሞተ፣ በመስቀሉ ላይ ውለታ ስለተከፈለልን፣ በመስቀሉ ላይ ሞታችን ስለሞተ፣ በመስቀሉ ላይ ግርፋታችንን ስላየነው ሁልጊዜ መስቀሉን ስናይ ውለታችንን እንድናስታውስ፣ ክርስቶስ ያደረገልንን እንዳንረሳ፣ እንዳንዘነጋ ምልክታችን ነው። ይህ መስቀል ከክርስቶስ ሞት በኋላ ድውያን እየተፈወሱበት፣ አንካሶች፣ ሽባዎች እየተተረተሩበት፣ ታምራትን በሚያደርግበት ሰዓት ክርስቶስን የሰቀሉ አይሁድ አሁንም ለክፋት አልተኙምና ለ300 ዓመት ያህል መስቀሉን ቀብረውት ነው የኖሩት። ለስንት ዓመት ንገሩኝ? ለስንት ዓመት? ለ300 ዓመት ያህል የተቀበረው መስቀል ዛሬ ምልክት ሊወጣ ምልክት የታየበት ቀን ስለሆነ ነው በዚህ የተሰበሰብነው። ክብርና ምስጋና ለስሙ ይሁን። ስለዚህ ለ300 ዓመት ያህል ይህንን መስቀል ወስደው ቀብረው የቆሻሻ ማጠራቀሚያ ሲያደርጉት ያ ዘመን ዘመነ ሰማዕታት ተብሎ ይታወቃል። ምን በመባል? ዘመነ ሰማዕታት። ዘመነ ሰማዕታት ማለት ምን ማለት ነው? ክርስቶስን ያሉ ሰዎች ሁሉ የሚገደሉበት ነበር። ክርስቶስን ያመኑ፣ ክርስቶስን ያመለኩ ሁሉ የሚቆስሉበት፣ የሚዋረዱበት፣ ዋጋ የሚከፍሉበት ዘመን ነበር። መስቀል ምልክት አንገታቸው ላይ አድርገው መሄድ አይችሉም ነበረ።
መስቀል በእጃቸው መያዝ አይችሉም ነበረ። ለዘመናት ክርስቲያኖች ክርስትናቸውን የሚግባቡበት የዓሣ ምስል ነበረ። 300 ዓመት ሙሉ ስለ መስቀሉ ዋጋ የከፈሉ፣ ስለ ቃሉ የሞቱ ብዙ ቅዱሳን፣ ብዙ ሰማዕታት አልፈዋል። 300 ዓመት ሙሉ ተቀብሮ የነበረው መስቀሉ ብቻ ሳይሆን ክርስትናችን ጭምር ነው። የእግዚአብሔር ልጆች፣ አምልኮታችን ጭምር ነው። እምነታችን ጭምር ነው። ክርስቶስን የተከተሉ፣ ክርስቶስን የመሰሉ ሁሉ ይሞቱ ነበር፣ ይጎተቱ ነበር፣ ዋጋ ይከፍሉ ነበር፣ ይገደሉ ነበር። ስለዚህ መስቀሉን ምልክት እንዳያደርጉት ተከልክለው ይኖሩ ነበር። ጠቅለል ባለ ቋንቋ ክርስትናው እንደዛሬው ነፃ አልወጣም ነበር። ነፃነት አልነበረውም። የእግዚአብሔር ልጆች፣ ሰማዕታቱ በደም ያቆዩትን ይህንን የክርስትና እምነት ነው ዛሬ በክብር በአደባባይ እያከበርን ያለነው። እረ ስሙ የተመሰገነ ይሁን። ዛሬ ብንቀልድበትም፣ ዛሬ እምነቱ ክርስትናው እንደሚፈልገው መኖር ባንችልም፣ ባንገራም፣ በክርስትናው ሕይወት ጭልጥ ብለን ባንኖርም ዋጋ ተከፍሎበታል። የክርስቶስን ሞት እያሰቡ የተገረፉ፣ የክርስቶስን ስቃይ እያሰቡ የተሰቃዩ ብዙ ሰማዕታት አልፈዋል። ያ 300 ዘመን ሙሉ ዘመነ ሰማዕታት ነበረ። መስቀል ይዞ የተገኘ ሁሉ ይገደል ነበረ። ዛሬ ነፃ ከወጣ በኋላ ነው የማያምኑበት ሁሉ በጸሎት ቤታቸው ላይ ሰቅለውት የምናየው። ዛሬ መስቀሉ ከተቀበረበት ከወጣ፣ ክርስትናው ነፃነቱን ካወጀ በኋላ ነው ያመኑትም ያላመኑትም ከፍ አድርገው መስቀሉን የሰቀሉት። አረ እግዚአብሔር የተመሰገነ ይሁን። ያ ዘመን እንደዚህ አልነበረም። የእግዚአብሔር ልጆች፣ አሰቃቂ ዘመን ነው ያለፈው። የመከራ ዘመን ነው ያለፈው። 300 ዓመት ሙሉ ተቀብሮ ይኖር ነበር። ይህን የቀበረው ማን ነው? አይሁድ ናቸው። ክርስቶስን በመስቀል አላቆሙም። ድህነቱን ሊያቆሙ፣ መለኮታዊ ኃይሉን ሊያግዱ፣ የክርስቶስ ነጸብራቅ የሚታይበትን ነገር ሁሉ ይቀብሩ ነበር። መስቀሉን ብቻ አይደለም፣ አማኞችን ቀብረዋል። ተከታዮቹን ቀብረዋል። ያመኑትን ገድለዋል፣ አድምተዋቸዋል፣ አቁስለዋቸዋል። ዛሬ ስለ መስቀሉ ብቻ ተናግረን የምናልፍበት ዘመን አይደለም። እንደ መስቀሉ ከነ ሕይወታቸው የተቀበሩ ብዙ የክርስቶስ ተከታዮች ያለፉበት ታሪክ ነው እዚህ ላይ ቆመን የምናከብረው። ቀለል አርጋችሁ አትዩት የእግዚአብሔር ልጆች። ዋጋ የተከፈለበት ነው። ደም የፈሰሰበት ነው። አጥንት የተከሰከሰበት ነው። እየሞቱ ይሰብኩ ነበር። እየሞቱ ይጸልዩ ነበር። እየሞቱ ይዘምሩ ነበር። እየሞቱ ክርስቶስን ያመልኩ ነበር። እርሱን እያመለክን እንድንኖር እግዚአብሔር ይርዳን። ዛሬ ካፊያ መጣ ብላችሁ ትሸሻላችሁ። ዝናብ አካፋ ብላችሁ ትሮጣላችሁ። ሰይፍ ባንገታቸው እያለፈ እግዚአብሔርን ያመልኩ ነበር 300 ዓመት ሙሉ። ስለዚህ ክርስትናው ነፃ የወጣው በንጉሥ ቆስጠንጢኖስ ዘመን። በዚህ በንጉሥ ቆስጠንጢኖስ ዘመን እናቱ ቅድስት እሌኒ ብልህና አስተዋይ እናት ነበረች። እግዚአብሔርን የምትፈራ፣ ዕለት ዕለት የመስቀሉ ነገር እንቅልፍ የነሳት፣ ስለ እግዚአብሔር የምታስብ፣ ስለ ስሙ ዋጋ ለመክፈል የተዘጋጀች፣ የአጭር ጊዜ የመካከለኛ ጊዜ እቅድ ሳይሆን የረጅም ጊዜ እቅድና ዓላማ የነበራት አማኝና ክርስቲያን ናት። ክርስቲያኖች፣ የዛሬውን ብቻ አይደለም ማሰብ ያለብን፣ ነገም አለ፣ ከነገ ወዲያም አለ። ክርስትና የአጭርም የመካከለኛ ጊዜም እቅዳችንም ዓላማችንም አይደለም፣ የረጅም ጊዜ ነው። የረጅም ጊዜ እቅድ ነው። ምክንያቱም ግብ አለን፣ ዓላማ አለን። ዓላማችን የእግዚአብሔርን መንግሥት መውረስ ነው። ስሙ ለዘላለም የተመሰገነ ይሁን። ይህች ሴት ክርስትናው በቆስጠንጢኖስ ዘመን በ327 ዓመተ ምህረት ነፃ የወጣው፣ ነፃነት የታወጀለት፣ ዋጋ ከፍላ ነው። ልጇን በማሳደግ በኩል ዋጋ ከፍላለች። ልጆቻችሁ ላይ ምን እየሰራችሁ ነው? ዛሬ ሕፃናቱ ላይ ምን እያደረጋችሁ ነው? በሕፃናቱ ሕይወት ውስጥ ምንድን ነው የምታስተምሯቸው? በልባቸው የምታስቀምጡት ፍቅር ምንድን ነው? ልባቸው ውስጥ የምታስቀምጡላቸው ታሪክ ምን አይነት ታሪክ ነው? ንግሥት እሌኒ ቆስጠንጢኖስን ስታሳድገው ቆስጠንጢኖስ ብልህ ልጅ ነበረ። በቤት ውስጥ እናትም አባትም ሆና ነው ያሳደገችው። ከእናት ጋር ብቻ ነው ያደገው። እናቱ ብልህ ናት። በጣም ተናጋሪ እንዲሆን ቤት ውስጥ speech እንዲያደርግ ጊዜ ትሰጠው ነበር፣ ታደምጠው ነበር፣ አለባበሱን ታስተካክልለት ነበር። በቤት ውስጥ ብዙ ሕዝብ እንደተሰበሰበ አድርጎ እንዲያወራ መንገድ ትከፍትለት ነበረ። ያ ቤት ዘግታ ያስተማረችው ንግግሩ አደባባይ ሲወጣ ቆስጠንጢኖስን የሚወዳደረው ተናጋሪ ጠፋ። ዛሬ ልጆቻችን ምንድን ነው እንዲያወሩ የምንፈቅድላቸው በቤታችን? ስለ ምንድን ነው? ስለ ቅዱሳኑ እንዲያወሩ ነው? ስለ ክርስትና እንዲያወሩ ነው? ስለ ሰማዕታቱ እንዲተርኩ ነው? ስለ ሀገር ታሪክ እንዲናገሩ ነው? ስለ አባቶቻችን እንዲያወሩ ነው? ስለ ሃይማኖታችን፣ ስለ ተዋህዶ እንዲያወሩ ነው? ምንድን ነው እያሳደግናቸው? ምን እየሰጠናቸው ነው? ምን እያስተማርናቸው ነው? እንዲናገሩ ስንፈቅድላቸዋለን ወይ? ሲጠይቁ ስለ ጥያቄዎቻቸው መልስ እንሰጣለን ወይ? አንሰጥም። አፋፋቸውን እያልን እዛው ቤት አብረን እናስቀራቸዋለን። ኑሯቸው የመቃብር ኑሮ እንዲሆን እናደርገዋለን። ከእንዲህ አይነት ሕይወት ይሰውራችሁ። ንግሥት እሌኒ ግን ልጇን ተናጋሪ ሆኖ እንዲያድግ ነው ያደረገችው። ስርዓት ያለው አለባበስ ለብሶ እንዲያድግ ነው ያደረገችው። የፀጉሩን አቆራረጥ፣ የልብሱን አለባበስ ትቆጣጠረው ነበር። ነገ ትልቅ ሰው ፊት ትቀርባለህ። ነገ ሕዝብ ፊት ትቀርባለህ። ነገ በቤተ መንግሥት ቆመህ ትናገራለህ። ራዕይ ያላት እናት ነበረች። እናቶቼ በልጆቻችሁ ላይ ራዕይ ይኑራችሁ። አባቶች በልጆቻችሁ ላይ ራዕይ ይኑራችሁ። እናንተ የቀረጻችሁትን ፍሬ ነው ነገ የምታዩት። በአደባባይ ወጥቶ ሲናገር የሚናገረው ጠብ አይልም ነበር። እናቱ እያረመች ነው ያሳደገችው። መጨረሻ ላይ በሮም ከነገሱ ነገስታት ሁሉ የተሻለ ተናጋሪ ብቻ ሳይሆን ስለ ክርስትናውም እየነገረችው ነው ያደገው። ክርስትናው በውስጡ አብሮ በቅሎ አድጎ አብቦ ነው የወጣው። ፍሬ ያፈራው ለክርስትናው ነፃነት ያወጀበት ቀን ነው የእግዚአብሔር ልጆች። ስለዚህ ይሄ ሰው ወደ ቤተ መንግስት ሲመጣ እናቱ ንግሥት እሌኒም ጊዜ አገኘች። በልጇ ተጠቅማ የክርስቶስን ዓላማ ፈጸመች። ክብርና ምስጋና ለስሙ ይሁን። ስለዚህ ዛሬ ልጆቻችን ቆስጠንጢኖስን ሊሆኑ ይገባል። ልጆቻችን አስተዳደጋቸው እንደ ቆስጠንጢኖስ ሊሆኑ ይገባል። ስለ ክርስትናቸው እያወቁ፣ ስለ ሃይማኖታቸው እያወቁ፣ ስለ ማተባቸው እያወቁ፣ ስለ ታሪካቸው እያወቁ፣ ስለ ባህላቸው እያወቁ፣ ስለ ቋንቋቸው እያወቁ ማደግ አለባቸው። ብዙዎቻችን ልጆቻችን አማርኛ እንዲጠሉ አድርገናቸዋል። ኦሮምኛ እንዲጠሉ አድርገናቸዋል። ትግርኛ እንዲጠሉ አድርገናቸዋል። የሀገራቸውን ውብ ቋንቋዎች እንዳይናገሩ እንዲሸማቀቁ አድርገናቸዋል። የምናጨበጭብላቸው እንግሊዝኛ ሲያወሩ ነው። የምናጨበጭብላቸው ስፓኒሽኛ ሲያወሩ ነው። መቼ ነው አማርኛውን የምታስተምሯቸው? መቼ ነው ኦሮምኛውን የምታስተምሯቸው? መቼ ነው ትግርኛውን የምታስተምሯቸው? ባህላቸውን በምን ቋንቋ ነው የምትገልጹላቸው? የእግዚአብሔር ልጆች አፋቸውን አፋችን በፈታንበት ቋንቋችን መፍታት ይኖርባቸዋል። ልትታገሉ ይገባቸዋል። ያኔ ነው ነገ አድገው ሀገሬ የሚሉት፣ ስለ ሀገራቸው በቋንቋቸው የሚተርኩት፣ search የሚያደርጉት፣ ዛሬ የምናየውን ችግር ነቅለው የሚያወጡት ስለ ቋንቋቸው ስታስተምሯቸው ነው። ስለ ባህላቸው ስትነግሯቸው ነው። ታሪካቸውን በልባቸው ውስጥ እንደ እሌኒ ስታስቀምጡ ነው። ያኔ ክርስትናውን ነፃ እንዳወጣ ሁሉ ዛሬም ልጆቻችን በዚህ መልክ ካደጉ ግራ በተጋባ ሁኔታ ያለችዋን ሀገራችንን ነፃ የሚያወጧት እነሱ ናቸው። ልዩነቱን አጥብበው አንድነትን የሚያመጡት እነሱ ናቸው። ዘረኝነትን፣ ጎጠኝነትን አስወግደው ህብረትን የሚሰብኩ እነሱ ናቸው። ነገ ጊዜ ሲያገኙ እኛ በጦርነት በፈንጅ በድንጋይ በዱላ ያላመጣነውን ሰላም እነርሱ በንግግር ያመጡታል። እግዚአብሔር በክብር ያሳድጋቸው። አመስግኗቸው እስኪ ሕፃናቱ። ስለዚህ ቆስጠንጢኖስን የሆነ ልጅ ማሳደግ አለብን። ቤተ ክርስቲያንም ልክ እንደ እሌኒ ቆስጠንጢኖስን ማሳደግ አለባት። ሕፃናቱን ላኳቸው ወደ ቤተ ክርስቲያን። ቤተ ክርስቲያን እንደ ንግሥት እሌኒ ኃላፊነት አለባት። ልጆችን የማብቃት ኃላፊነት፣ ልጆችን ጠንካራ ክርስቲያን የማድረግ ኃላፊነት፣ ዲያቆናት የማድረግ ኃላፊነት፣ ካህናት የማድረግ ኃላፊነት፣ ተረካቢ የማድረግ ኃላፊነት አለባት። እሌኒ ቅድስት ቤተ ክርስቲያን ኃላፊነት አለባት። ልጆቻችሁን ያለ ስስት ወደ ቤተ እግዚአብሔር ላኳቸው። አፋቸውን በግዕዝ ቋንቋ ይፍቱ፣ አፋቸውን በአማርኛ ይፍቱ፣ አፋቸውን በትግርኛ ይፍቱ፣ አፋቸውን በኦሮምኛ፣ በጌዴኦኛ፣ በሌላም ቋንቋ ቢሆን ይናገሩ። የሚናቅ ቋንቋ የለም። የእግዚአብሔር ልጆች ለምንድን ነው የምናሳቅቃቸው? በዚህ መልክ አሳድጋ ነው ቤተ መንግስት አሸንፎ ተናጋሪ ሆኖ በንግግሩ ዓለም መስክሮለት መሬት የማይወድቅ ቃላት ከአንደበቱ አውጥቶ አሸናፊ ሆኖ ነው በሮም ቤተ መንግስት ንጉሥ ሆኖ የተሾመው። ያኔ እሌኒ ጊዜ አገኘች። አያችሁ፣ እቅዷ የረጅም ጊዜ ነበረ። የነገን ብቻ አታስቡ፣ ሩቅ አስቡ። ሩቅ ስናስብ ሁሉ ይሳካል፣ ሁሉ ይስተካከላል። ይሄኔ ታሪኩን የነገረችውን ሁሉ ማስታወስ ጀመረ። የምትለውን ነገር ሁሉ መፈጸም ጀመረ። እርሱ ሲነግስላት እሌኒ ጉልበት አገኘች፣ አቅም አገኘች። ክርስትናው ነፃ ካወጣ በኋላ ንግሥት እሌኒ ያደረገችው የመጀመሪያው የተቀበረውን የክርስቶስን መስቀል ለመፈለግ ጉዞ አደረገች። ወዴት? ወደ ኢየሩሳሌም። በኢየሩሳሌም ሄዳ መስቀሉን መፈለግ ጀመረች። የት ይገኝ? 300 ዓመት ዘመን ሙሉ ተቀብሮ የኖረ ነው። 300 ዓመት ሙሉ ሰዎች አልፈዋል። ትውልድ ተቀያይሯል። የክርስቶስ መስቀል ቆሻሻ ፈሶበት ቆሻሻ ማጠራቀሚያ ሆኖ ተራራ ሆኗል። ከተራሮች የትኛው ተራራ ውስጥ የክርስቶስ መስቀል እንደሚገኝ አይታወቅም። በዕድሜ የገፉ በጸሎት የበረቱ እነ ኪራኮስ በዚህ ቀን ስማቸው ይነሳል፣ ታሪካቸው ይተረካል። ዛሬ ታሪክ ያለው ሽማግሌ ያስፈልገናል። የእግዚአብሔር ልጆች፣ ዛሬ ታሪክን ሳያዛባ ለትውልዱ የሚናገር ሽማግሌ ያስፈልጋል። የሚያስታርቅ ሽማግሌ ያስፈልጋል። የሚያግባባ ሽማግሌ ያስፈልጋል። ግራ የሚያጋባ አይደለም፣ የሚያግባባ፣ የሚያራርቅ አይደለም፣ የሚያቀራርብ፣ እውነቱን ተናግሮ ከመሸበት የሚያድር ለሽምግልና የበቃ ሰው ያስፈልጋል። እነ ኪራኮስ የሽማግሌዎች ምሳሌ ናቸው። በይ እስኪ ሞክሪን ያሏት እግዚአብሔር ጥበባቸውን ነው የሰጡት። በጸሎት የተሰጣቸውን ያንን ጥበብ እውቀታቸውን ነው የገለጹት። ስለዚህ ጥበብ ነው የሰጧት። እኛ አናውቅም የት እንደሆነ፣ ነገር ግን አንድ ነገር አድርጊ፣ ደመራ ደምሪ፣ ከዛም ደግሞ በእሳት አያይዥው፣ ያ እርጥብ እንጨት ይሁን ይነዳል፣ ጢሱ ወደ ሰማይ ይሄዳል። ተመልሶ መጥቶ ጢሱ ያረፈበት ቦታ ላይ ወስደሽ አስቆፍሪ አሏት። ይሄ እንዴት መጣ አትበሉ። አባቶቻችን በንጽህና ሲኖሩ ይገለጥላቸዋል። ሁሉ ነገር ይታያቸዋል። ጥበበኞች ናቸው፣ ዘዴኞች ናቸው። እግዚአብሔርን ጠንቅቀው ያውቁታል። እንደማያሳፍራቸው ያምናሉ። እሷም እንደተባለችው አደረገች። ዛሬ መስከረም 16 ቀን ይሄንን አደረገች። ጢሱ ወደ ላይ ሄዶ ተመልሶ መስቀሉ ወዳለበት ሰገደ። ቅዱስ ያሬድ በዝማሬው ላይ ጢሱ ለመስቀሉ ሰገደ ነው የሚለው። ክብርና ምስጋና ለስሙ ይሁን። ለምን ሆነ አትበሉኝ፣ ለምን ሆነ አትበሉኝ። ስለዚህ ከ300 ዓመት በኋላ ዛሬ ምልክት ታይቶ መቆፈር ተጀመረ። መስከረም 16 ቀን መጋቢት 10 ቀን የተቀበረው መስቀል ወጣ። ኧረ ስሙ የተመሰገነ ይሁን። ዛሬ በዚህ ተሰብስበን በአደባባይ የምናከብረው የተቀበረ ነገራችን የወጣበት ቀን ነው። የተቀበረው ሕይወታችን እንደገና የወጣበት ቀን፣ ሕይወት የዘራበት ቀን ነው። ዛሬ የተቀበረ የወጣበት ቀን ነው። የእግዚአብሔር ልጆች 300 ዓመት ሙሉ የተሰወረ የተደበቀ፣ አይሁድ መስቀሉን ከክርስቲያኖች አራቅ ነው፣ ደበቅ ነው፣ ሸሸግ ነው፣ አጠፋ ነው ብለው ነበር። ክርስቲያኖች ግን 300 ዓመት ሙሉ በልባቸው ስለውት ይኖሩ ነበር። ምኑን? የክርስቶስን መስቀል። ለምንድን ነው በልባቸው የሳሉት? ለምንድን ነው የመስቀሉ ነገር አልረሳቸው ያለው? ለምንድን ነው መዘንጋት ያቃታቸው? እኛ እንረሳለን አንዳንዴ። እናቶቻችን በአንገታቸው በደረታቸው ሲነቀሱት፣ በጣቶቻቸው በእጆቻቸው ላይ ሲነቀሱት፣ በግንባራቸው ላይ ሲነቀሱት፣ በለበሱት ቀሚሳቸው ላይ ያንን ሲጠልፉ፣ መስቀል በመስቀል፣ ጌጣቸው መስቀል፣ ክብራቸው መስቀል፣ ምልክታቸው መስቀል፣ ልብሳቸው መስቀል ሆኖ የምታዩት ለምን ይመስላችኋል? የመዳናችን ምልክት ስለሆነ ነው። የምናችን ምልክት ንገሩኝ። የምናችን? የመዳናችን ምልክት ስለሆነ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የማን ኃይል ነው ይላል። ድምፃችሁን ከፍ አድርጉ። የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል ማለት ምን ማለት ነው? መስቀሉ አፍ አውጥቶ ይናገራል። መስቀሉ ይሰብካል። መስቀሉ አንደበት አውጥቶ ይናገር። የትኛው ቃል ነው? የመስቀሉ ቃል ነው። ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። በመስቀሉ ላይ ከክርስቶስ አንደበት የሰማናቸውን የመዳን ቃላቶች ልንረሳቸው አይገባም። አያችሁ፣ መስቀል አደባባይ ነው። እርቅ የተካሄደበት አደባባይ፣ ፍቅር የተገለጠበት አደባባይ፣ ዋጋ የተከፈለበት አደባባይ ነው። ልንረሳ አይገባንም። ስለ እኔና ስለ እናንተ በጣር የተነገሩ ቃላቶች አሉ። መስቀሉ ላይ ተጠማሁ አለ። አፍላጋትን የፈጠረ አምላክ ተጠማሁ አለ። ሰማይን ነድሎ ዝናብ ማዝነብ የሚችል አምላክ ተጠማሁ አለ። ከደረቅ አለት ውሃ እያመነጨ እስራኤልን ያጠጣ ያረካ የነበረ አምላክ ተጠማሁ አለ። ራሱን ድሃ አደረገ። ይህን ቃል የሰማነው በዚህ የመስቀል አደባባይ ላይ ነው። ስለ እኔና ስለ እናንተ ነው የተጠማው። ስለ እኔና ስለ እናንተ ነው የተገረፈው። ስለ እኔና ስለ እናንተ ነው የቆሰለው። ስለ እኔና ስለ እናንተ ነው የደማው። አንዱ የመስቀሉ ቃል ይሄ ነው፣ እንዳንረሳ። መስቀሉን ስናይ፣ መስቀሉን ስናስብ ስለ እኔና ስለ እናንተ የተጠማውን ኢየሱስ ክርስቶስን እናስበዋለን። የመስቀሉ ቃል አለ። ተመልከቱ፣ የመስቀሉ ቃል በመስቀሉ ላይ ሆኖ የተናገራቸው ቃላቶች አለ። ሌላው አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። የት ሆኖ? መስቀሉ ላይ ሆኖ። ይህን መስቀል ስናይ የይቅርታ ሰዎች እንድንሆን እንድናስታውስ ነው። የበደሉንን ይቅር እንድንል ነው። መስቀሉ የሰላም ምልክት እንደሆነ እንድናውቅ ነው። የእግዚአብሔር ልጆች፣ የመስቀሉ ቃል የተባሉት እነኚህ ናቸው። በመስቀሉ ላይ ክርስቶስ ስለ እኔና ስለ እናንተ የቃተተው ተጠማሁ፣ የሚያደርጉትን አያውቁትምና ይቅር በላቸው። እየሰቀሉት ይቅር በላቸው፣ እየደበደቡት ይቅር በላቸው፣ እያደሙት ይቅር በላቸው፣ እያቆሰሉት ይቅር በላቸው። ይሄ ውለታ እንዴት ይረሳል? መስቀሉን ስታይ ታስታውሸዋለሽ። መስቀሉን ስታይ ታስታውሰዋለህ። ስለ አንተ የተጠማውን፣ ስለ እኔና ስለ እናንተ እየሞተ ይቅርታ ያደረገውን። በይቅርታ ነው ያዳነን። እኛ እኮ በዳዮች ነን። እኛ እኮ ሕግ የጣስን ሰዎች ነን። የሞትን ሰዎች እኮ ነን። ስለ እኔና ስለ እናንተ ነው የሞተው። ስለዚህ ዛሬ መስቀሉን ስናይ ይሄ ነው ትዝ የሚለን፣ ይሄ ውለታ ነው ልባችን ውስጥ የሚቀመጠው። ብዙዎቹ የመስቀሉን ጥቅም አይጠቀሙበትም፣ ምልክቱን ግን ይጠቀሙበታል። ተመልከቱ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን መስቀሉን በሚገባ ትጠቀመዋለች፣ ጥቅሞቹንም አምና ትቀበላለች። ስለዚህ መስቀል ባያችሁ ቁጥር ጌጥ አይደለም፣ ከወርቅም ይሰራ፣ ከብርም ይሰራ፣ ከእንጨትም ይሰራ፣ ከድንጋይም ይሰራ፣ መስቀል መስቀል ነው። መስቀል እንዲህ አይነት ክብር ያገኘው ክርስቶስ ከሞተበት በኋላ ነው። ማን ከሞተበት? ክርስቶስ ከሞተበት በኋላ ነው። መጀመሪያማ የወንጀለኛ መቅጫ ነው። መጀመሪያማ ቋንጃ ሰባሪ ማጅራት መቺ የሚቀጣበት ነው። ሌባው፣ ወንበዴው፣ ነፍስ አጥፊው የሚቀጣበት ነበረ። ከክርስቶስ ሞት በኋላ ግን መስቀል ክብር አገኘ። ክብርና ምስጋና ለስሙ ይሁን። እንዲህ ይላል በማቴዎስ ወንጌል ላይ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኛል። ምንን ተሸክሞ? አቤት መስቀሉን ተሸክሞ አለ። ምን ማለት ነው? ሁላችንም መስቀል ተሸክመን መከተል አይደለም። ይሄ አይደለም። ይሄን የምናየውን ከእንጨት ከብረት ከወርቅ የተሰራውን ተሸክሞ መከተል አይደለም። መስቀል መከራ ነው። ክርስቲያኖች፣ ክርስትና ደግሞ ያለ መከራ ክርስትናው አይረጋገጥም። ትንሽ ፈተና ማለፍ አለባችሁ። ትንሽ መከራ ማለፍ አለባችሁ። ትንሽ ጫጫታ ማለፍ አለባችሁ። ትንሽ ሕማም ማለፍ አለባችሁ። ትንሽ ጉስቁልና ማለፍ አለባችሁ። በወህኒ ቤቱ ማለፍ አለባችሁ። ስለ ክርስቶስ በእሳቱ መካከል ማለፍ አለባችሁ። ይሄንን ነው የሚያሳ መከራ ነው። መስቀሌን ተሸክሞ ይከተለኝ ማለት ክርስቲያን ጉዞ ማንን መከተል ነው? ክርስቶስን። ስንከተል እንቅፋት ቢገጥመን ስለ እንቅፋቱ ወደ ኋላ መመለስ አይደለም፣ እንቅፋቱን አልፎ መሄድ ነው። እሳት ቢገጥመን እሳቱን ተሻግሮ መሄድ ነው። ተራራ ቢገጥመን ተራራውን ደልድሎ ማለፍ ነው። ወንዝ ውሃ ቢገጥመን ውሃውን ከፍሎ ማለፍ ነው። ይሄ እምነት ይጠይቃል። የክርስቶስን መከራ በትክክል ልንሸከም ይገባ። ዕዳ አለብን። የእግዚአብሔር ልጆች መስቀሉን ስናይ ባለዕዳዎች እንደሆን ይገባል። ባለዕዳዎች ነን። ዋጋ የተከፈለልን ሰዎች ነን። ስለዚህ ክርስቶስን መከተል የሚወድ ቢኖር ክርስቶስ በመስቀሉ ላይ ያደረጋቸውን ነገሮች ሁሉ ይደርሱብናል። ነገርኳችሁ። 300 ዓመት ሙሉ መስቀሉ ብቻ አይደለም የተቀበረው። አማኞች ተቀብረዋል። ክርስቲያኖች ተቀብረዋል። አማኞች ያመኑት ክርስቶስን ያሉ ሁሉ ለአናብስት ተሰጥተዋል፣ ለአራዊት ተወርውረዋል፣ በእሳት ተቃጥለዋል። አላውያን መዝናኛ አድርገዋቸዋል። በሰው ሞት የሚዝናኑ አላውያን ነበሩ። በሰው መቁሰል የሚዝናኑ አላውያን ነበሩ። ዛሬም አሉ የአይሁድ ርዝራዦች፣ ደም ማፍሰስ ግብራቸው የሆነ። ይቺ ቤተ ክርስቲያን ዛሬም የክርስቶስን መስቀል ተሸክማ ትኖራለች። መከራውን ተሸክማ እየተጓዘች ነው። ያገኛት ሁሉ እንደ ችቦ ያነዳታል፣ ያቀጣጥላታል፣ ክብሪት ይጭርባታል። ለምን? ክርስቶስን ስለሰበከች ነው። ጉልላቷ ክርስቶስን ስለሚያሳይ፣ ግድግዳው ክርስቶስን ስለሚያሳይ፣ ቅድስቱ መቅደሱ ክርስቶስን ስለሚያሳይ፣ ቅኔ ማህሌቱ ስለ ክርስቶስ ስለሚዘመርበት፣ ቤተ መቅደሱ ቅዱስ ሥጋው ክቡር ደሙ ስለሚፈተትበት ነው። የዕጣኑ ሽታ መዓዛው ስለሚያስታውቅ ነው። ክርስቶስ ክርስቶስ ስለሚል ነው። የእግዚአብሔር ልጆች ያገኛት ሁሉ ዛሬም ያነዳታል። ይህን የክርስቶስን መስቀል ቤተ ክርስቲያን ዛሬም ተሸክማ እየተጓዘች ነው ያለችው። ዋጋ እየከፈለች ነው ያለችው። ሕንፃውን ብቻ እንዳይመስላችሁ። ቤተ ክርስቲያን ማለት ክርስቲያኖችም እንደ ችቦ እየነደዱ ነው። በሀገራችን በኢትዮጵያ እግዚአብሔርን የሚፈራ ሕዝብ አለ በምትባልበት በኢትዮጵያ እሳት አንድዶ ሰው ሲያቃጥል ይሄ የመጀመሪያ ዘግናኝ ነው። አላመኑም የተባሉ ሰዎች እንኳን ይሄን አያደርጉትም። የእግዚአብሔር ልጆች እውነተኛ የእግዚአብሔር ሕዝቦች ነን ወይ? እውነት እንደ አባቶቻችን እያመለክነው ነው ወይ? እውነት ዛሬ ለአምላካችን ለእግዚአብሔር ታምነን እየኖርን ነው ወይ? አዎ እንዳትሉኝ፣ ካህናቱ በመቅደስ እየተገደሉ ደማቸው እየፈሰሰ እንደ ዘካርያስ እንደ 300 እንደ ሰማዕታቱ ዘመን ዛሬም ቤተ ክርስቲያን ዘመነ ሰማዕታት ላይ ነው ያለችው። አባቶች ዋጋ እየከፈሉ ነው። ብፁዓን አባቶቻችን ክብር እያጡ ነው። ገብተው የሚያወያዩት ባለስልጣን እያጡ ነው። በር አልከፈትላቸው እያለ ነው። እግዚአብሔርን የምታመልክ ሀገር በአባቶች ላይ በር አትዘጋም። የእግዚአብሔር ልጆች ይህንን ነው ማወቅ ያለባችሁ።
ስለዚህ ቤተ ክርስቲያን ዛሬ የክርስቶስን መስቀል ተሸክማ ነው እያዘገመች ያለችው። መከራውን፣ ስቃዩን ካህናቱ፣ ዲያቆናቱ፣ ምዕመናኑ ብቻ ሳይሆኑ ሕንፃውም ዋጋ እየከፈለ ነው ያለው። ታሪኩ እንዲጠፋ እየተቃጠለ እየነደደ ነው ያለው። ከእንዲህ አይነት መከራ ይሰውረናል። ዛሬ ሀገራችን ኢትዮጵያን የምናስብ ከሆነ ንግሥት እሌኒን ሆነን እንገኝ። ብልህ ልጆች እናሳድግ። ታሪካቸውን የሚያውቁ ሃይማኖታቸውን የሚያውቁ ልጆች እናሳድግ። ነገ ሀገር የምትወጣው በዚህ ነው። ቤተ ክርስቲያን ነፃ የምትወጣው በዚህ መልክ ነው። የረጅም ጊዜ ዕቅድ ይኖራችሁ የእግዚአብሔር ልጆች። አሁን መከራው ከምናስበው በላይ ነው። ከምናወራው በላይ ነው። ከምንተርከው በላይ ነው። ቃላት የለንም። ቃላታችን ያንስብናል። እየሆነ ያለውን ነገር ስናስብ ምንም የማያውቀው ገበሬ ስለ ፖለቲካ ምን እንደሆነ መሪህ ማን ነው ብትሉት የማያውቅ ገበሬ፣ ጠቅላይ ሚኒስትሩ ማን ነው ብትሉት የማያውቅ ገበሬ፣ የአውራጃ የዞን መሪ ማን ነው ብትሉት ስም መጥራት የማይችል ገበሬ በማያውቀው ፖለቲካ ዋጋ እየከፈለ በሳት እየነደደ ነው ያለው። ይሄ የ300 ዓመቱን ያስታውሰናል። ዛሬ ያለነው ዘመነ ሰማዕታት ላይ ወደድንም ጠላንም በትንሹም በጥቂቱም ዋጋ እየከፈልን ያለነው ለምን? የክርስቶስን መስቀል ተሸክመናል። ዛሬ የምናከብረውን መስቀል ተሸክመናል። ከ300 ዓመት በኋላ ይሄ መስቀል ከወጣ በኋላ ቤተ ክርስቲያናችን በዓል ሰርታ ታከብረዋለች። አያችሁ፣ በዓል ሰርታ ታከብረዋለች። ማንን ነው የምናስታውሰው? የሞተውን ክርስቶስ ነው። መስቀሉ ትዝ ሲለን የተከፈለልን ውለታ ትዝ ይለናል። ማንም መስቀል አምላካችን ነው ያለ የለም። ማንም ኦርቶዶክሳዊ መስቀል ፈጠረኝ ብሎ የሚያምን የለም። እንዳትሳሳቱ። ግን ከመስቀሉ ጀርባ ጥቅም አለ። ጥቅሙን ልንተወው አንችልም። ጥቅሙን ልንረሳው አንችልም። የፍቅር አደባባይ ነው መስቀል። ሰው መስቀል አድርጎ እንዴት ይዋሻል? የእግዚአብሔር ልጆች፣ መስቀል ጨብጦ እንዴት ይዋሻል? እንዴት ይዋሻል? እንዴት ያማል ሰውን? እንዴት ይገድላል? እስኪ ራሳችንን እንመርምር። ከአገልጋዩ እስከ ተገልጋዩ ድረስ ግብራችን ምንድን ነው? ለመሸከም የሚያቅት መስቀል ደረታችን ላይ አንጠልጥለን ለሐሜት ስንቀመጥ እውነት መስቀሉ የክርስቶስ ነው? ራሳችሁን መርምሩ። መስቀል አንጠልጥሎ ሰው የሚገድል ገዳይ እውነት አንገቱ ላይ ያለው መስቀል የክርስቶስ መስቀል ነው? የጥጦስ እንዳይሆን፣ የዳክርስ መስቀል እንዳይሆን ተጠንቀቁ። አንገታችሁ ላይ ያደረጋችሁት መስቀል ማን የሞተበት እንደሆነ ለዩ። መስቀል ያደረገ ክርስቲያን ለሐሜት አይቀመጥም፣ ትዳር አያፋታም። ትዳር ያደረገ መስቀል ያንጠለጠለ ክርስቲያን ውሸት አይናገርም፣ ሚዛን አያጭበረብርም፣ ጉቦ አይበላም፣ ሙስና አይቀበልም። መስቀል ምልክቴ ነው ያለ ክርስቲያን የዚህን ዓለም ወንጀል አይተባበርም። ሁልጊዜ ከክፉ ርቆ ይኖራል። ከክፉ ርቀን እንድንኖር እግዚአብሔር ይርዳል። ቤተ ክርስቲያን በየዓመቱ የመስቀልን በዓል እንድናከብር የምታደርገን መስቀሉ ላይ ያሉትን ቃላቶች፣ የተነገሩትን ቃላቶች በልባችን ጽፈን እንድንኖር ነው። ከክፉ ነገር እንድንሸሽ ነው። አስተውሉ። ከዚህ በኋላ መስቀል አድርጋችሁ ስህተት ስትሰሩ አንገታችሁ ትዝ ይበላችሁ። መስቀል አድርጌ እንዴት እዘሙታለሁ በሉ። መስቀል አድርጌ እንዴት ሰው አማለሁ በሉ። መስቀል አድርጌ እንዴት የሰው ስጋ በላለሁ በሉ። መስቀል አድርጌ እንዴት ክፉ ነገር አደርጋለሁ በሉ። መስቀሉ እረኛችሁ ነው፣ አንገታችሁ ላይ ያለው ጌጥ አይደለም። ይህንን ማወቅ አለብን የእግዚአብሔር ልጆች። ስለዚህ ቤተ ክርስቲያን ዕለት ዕለት መስቀሉን ተሸክማ መከራ እየከፈለች ነው ያለችው። ዛሬ ዋጋ እየከፈለች ነው ያለችው። ክርስቶስ ስለኛ የቆሰለበት መድረክ ነው መስቀል። ክርስቶስ ስለኔና ስለናንተ የተገረፈበት፣ ስለኔና ስለናንተ የደማበት፣ ስለኔና ስለናንተ የቆሰለበት መድረክ ነው። ልንረሳው አይችልም። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ 2:24 ላይ እንዲህ ይላል፣ በመገረፉ ቁስል እኛ ተፈወስን። ምን በማለቱ? በመገረፉ ቁስል ማን ተፈወሰ? እኛ ተፈወስን። የት ነው የተገረፈው ክርስቶስ? መስቀሉ ላይ በሉኝ እስኪ።
የት ነው የቆሰለው ክርስቶስ? መስቀሉ ላይ። ስለዚህ ክርስቶስ ስለኛ የቆሰለበት መድረክ ነው፣ አንረሳውም። ሁልጊዜ ዋጋ እንደምንከፍል ዋጋ የከፈለልንን ክርስቶስን የምናስብበት የምናስታውስበት ነው። ከእግዚአብሔር ጋር የታረቅንበት አደባባያችን ነው። ከማን ጋር? አቤት፣ ከእግዚአብሔር ጋር የታረቅንበት አደባባያችን ነው። ሰውና እግዚአብሔር የታረቀው መስቀሉ ላይ ነው። ምኑ ላይ ነው? መስቀሉ ላይ ነው። 5500 ዘመን ተራርቆ የነበረው ሰውና እግዚአብሔር የታረቀው መስቀሉ ላይ ነው። ከእግዚአብሔር ጋር የታረቅንበት አደባባያችን ነው። እንዲህ ይላል ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች ምዕራፍ 2 ቁጥር 16 ላይ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ ሕዝብና አሕዛብን በአንድ አካል ከራሱ ከእግዚአብሔር ጋር አስታረቀ ይላል። አረ ክብርና ምስጋና ለስሙ ይሁን፣ አመስግኑት። ከራሱ ጋር አስታረቀ ይላል። እውነት መስቀልን ምልክታቸው ያደረጉ ሰዎች ሁሉ ከእግዚአብሔር ጋር የታረቁበት እንደሆነ ያስባሉ? ከእግዚአብሔር ጋር የተገናኙበት እንደሆነ ያስባሉ? ሰውና እግዚአብሔር የታረቀበት እንደገና ፍቅራችንን ያደስንበት እንደሆነ ታስባላችሁ? በዓለም ላይ መስቀልን ምልክት ያደረጉ ብዙዎች ናቸው። ተመልከቱ፣ ምልክትነቱን ይጠቀማሉ፣ የመስቀሉን ጥቅም ግን ይክዳሉ። ከእንዲህ አይነት ክህደት እግዚአብሔር ይሰውራችሁ። የመዳን ምልክታችን ነው መስቀል። በመስቀሉ ድነናል። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የመዳን ምልክታችን ሆነ። የምን ምልክታችን? የመዳን ምልክታችን ሆነ። ምንም እንኳ አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቦና ግን ሊያወጡት አልቻሉም ይላል። ሁልጊዜ በልቦናችን ታትሞ ሊኖር ይገባል። አንገታችን ላይ ተንጠልጥሎ ብቻ አይደለም፣ እጃችን ላይ ተንጠልጥሎ ብቻ አይደለም። መስቀሉ በልባችንም ጭምር ታትሞ ሊኖር ይገባል። ይሄን ነው የምንማረው። ቤተ ክርስቲያናችን በዓመት ከቤቷ ወጥታ በሜዳ ከምታከብራቸው በዓላት አንደኛው የመስቀል በዓል ነው። ሁለተኛው የጥምቀት በዓል ነው። ሌሎች በዓላትን በቤቷ ነው የምታከብረው፣ በግቢዋ ነው የምታከብረው። አደባባይ ወጥታ የምታከብረው አንደኛው በዓል የመስቀል በዓል ነው። ለዚህ ነው ከቤተ መቅደስ ወጥተን አደባባይ እያከበርን ያለ ነው የእግዚአብሔር ልጆች። ለዚህ ነው ይሄንን ደመራ የደመርነው ዛሬ የጠፋብን እንዲገኝልን ነው። የጠፋብን እንዲገኝልን አምላካችን እግዚአብሔር ይርዳል። የተቀበረው እንዲወጣ ነው። ብዙ ነገር በሕይወታችን ተቀብሯል። ፍቅራችን ተቀብሯል። አንድነታችን ተቀብሯል። መተሳሰባችን ተቀብሯል። አምልኮታችን ተቀብሯል። መቼ ነው ነፃ የሚወጣው? ከተቀበረበት ተቆፍሮ የሚወጣው መቼ ነው? እንደ ቆስጠንጢኖስ አይነት ብልህና አስተዋይ ልጅ ለቤተ መንግስቱ ስናበቃ ነው። የእግዚአብሔር ልጆች እናቶቻችን በዚህ ስራ ላይ ልትበረቱ ይገባል። ስለዚህ ቆስጠንጢኖስ የሮም ንጉሥ ከነገሰ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ ይላል። ይሄ እልል ያስብላል በእውነት ወንዶችንም ያስጨበጭባል። ከ300 ዓመት በኋላ ክርስትናው የነጻነት አዋጅ ታወጀ። ከዛሬ ጀምሮ ክርስቶስን የሚያመልኩ ክርስቲያኖችን ማንም እንዳይነካቸው፣ ክርስቲያኖችን የሚገድል የሚያሳድድ ቢኖር ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል የሚል ከቤተ መንግስት አዋጅ ሲወጣ ክርስትናው አደባባይ ወጣ። ክብርና ምስጋና ለስሙ ይሁን። ተመልከቱ፣ ከካታኮምብ ወጣ፣ ከገደል ውስጥ ወጣ፣ ከጉድጓድ ውስጥ ወጣ፣ ከተቀበረበት ወጣ፣ ከተሸሸገበት ወጣ። በለሆሳስ በሹክሹክታ ያወሩት የነበረው ክርስትና ዛሬ በአደባባይ ድምፅ ማጉያ ተክለን እንመሰክራለን፣ እንናገረዋለን። ይሄ የመጣው በነጻነት አዋጅ ነው። ክርስትናውም ነፃ የወጣበትን ቀን የምናስብበት ቀን ነው ዛሬ። ስለዚህ ስለ መስቀሉ ስናስብ ተናግረን ተርከን የማንጨርሰው ብዙ ታሪክ አለ፣ ብዙ ምስጢር አለ። ነገር ግን ዛሬ በዚህ የተሰበሰብንበት ትልቁ ዓላማችን ይሄ ነው። ደመራው ለምንድን ነው የተደመረው ብትሉ መስቀሉን ለማግኘት እሌኒ የደመረችው ደመራ ነው። እሳቱ ለምን አስፈለገ፣ ጭሱ ለምን አስፈለገ ቢባል እሳቱ የክርስቶስን መስቀል ለማግኘት ተባባሪ ስለነበረ ነው። ጭሱ አቅጣጫ ጠቋሚ ስለነበረ ነው። በማን ቸርነት? በማን ቸርነት? በእግዚአብሔር ቸርነት። በማን ይሁንታ? በእግዚአብሔር ይሁንታ። ስለዚህ ያንን ታሪክ ታሪካችን አድርገን ዛሬ ደመራ ደምረን ችቦ አብርተን መስቀሉ የተገኘበትን ከተቀበረበት የወጣበትን ቀን የምናስብበት ቀን ነውና በሕይወታችን በኑሯችን ብዙ የተቀበረብን ነገር አለ። እግዚአብሔር መቃብራችንን ባዶ ያድርግልን። የተቀበረው ማንነታችንን ያውጣልን። ዛሬ የትንሣኤ ቀን ነው። የእግዚአብሔር ልጆች የተቀበረ የወጣበት፣ የሞተ ሕይወት ያገኘበት፣ ነፃነት ያጣው ክርስትና፣ በባርነት የኖረው ክርስትና ነፃነቱ የተሰበከበት፣ መስቀላችን እንደ ባንዲራ ከፍ ብሎ የተሰቀለበት ቀን ነው። ለዚህ ነው ሁላችንም ሁሉን ታግሰን መስዋዕትነት ከፍለን መተን በዓሉን እያከበርን ያለ ነው። ስለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በእውነት እኚህን የመሰሉ ትልቅ አባት አዛውንት ብፁዕ አባታችን አቡነ ሳሙኤልን ከጀርባዬ አስቀምጬ ይህን ሁሉ በመናገሬ ትልቅ ይቅርታ ጠይቃለሁ። የጎደለውን ሞልተው ያነሰውን ጨምረው አብራርተው ቃለ ምዕዳን ቡራኬያቸውን ይሰጡናል። እንደዚሁም ደግሞ እነ መላከ ሰላም እንደምታዩቸው ይህንን በዓል ለማክበር ደከመን ሰለቸን ሳይሉ አደግድገው እናንተን እያገለገሉ ነው ያሉት። ካህናቱን ከቤተ መቅደሱ አያጥፋብን። እግዚአብሔር ለቤተ ክርስቲያናችን ፍቅርና ሰላም ይስጥልን። ትልቁ የተቀበረው ፍቅራችን ወጥቶ ለማየት ያብቃል። የተቀበረው ሰላማችን አደባባይ ወጥቶ ለማየት ያብቃል። አምላካችን እግዚአብሔር ሁላችሁንም ይባርካችሁ። ወስብሐት ለእግዚአብሔር።